አትሽኮርመም እንጂ።
ኧረ አይደለም አልሽኮርመም።
ጁንታ ኧረ እጄ ደግሞ ጢም ምናምን አወጣ።
ኧረ የለኝም።
እ?
የለኝም።
ኧረ የለም።
ጠላውን ጠጡት እናንተ።
ጠጣ እንጂ ጠጣ።
ጌትነትማ ካልገባ ያቀራል። ያዩ አማረ ቀረጦች ማስታወሻ መጠጫውን ያዝ።
መርቅ መርቅ መርቅ።
መርቅ።
እግዚአብሔር ይስጥልን፣ ጻዲቁ ይስጥልን፣ አባን ይጠብቅልን።
አዎ እሱ ነው።
እግዚአብሔር ቦታውን አቤት ክብሩን ከበር ያልገን በቸር እየመለሱ ያምጡልን።
ሀብቴ ደግሞ
አባ ና አንተም አባ ወክብርከ መሳይከ ወጻድቅከ ሰማይነ አውፃነ በምሕረትከ የሰጸሎት በረከትከ ሰናይ ውእቱ እስከ ዘላለም በክህነቱ ያላቸው።
ኧረ ኦሮምኛ ይችላሉ ደግሞ።
እኔ መርቄያለሁ።
ወደ ዞር አድርጎ
እኔ እንደው አባ እኮ ይታያል።
ሰው ይታያል።
አዎ፣ እስኪ እንዲህ ዞር ዞር እዛ ሁሉ አሁን
አባ ማስታወሻ ነው ደወለ ማጭዱ እስከ ማጭዱ እስከ ማጭዱ ለገዳሙ እንዲያርገን።
ኧረ እስከ
አዎ እስከ ማጭዱ የእኛ ሁሉ እኔ ስተቋጥሮ
እናንተ ኑሩልን አባ። አንዲት እንደሱ አለች ያስፈልጋል።
ያስፈልጋል።
አዎ እንደዚህ አለች።
ሌላ ጊዜ ነው። አሁንማ ደይቼ መጣሁ።
እኮ አይደለ አንተ እንትን ነው እኮ አሁን አይደለም።
እንትን ኦሮሞ ሳይገለኝ ነው የመጣው።
ኦሮሞ ነው።
አማራ ሀገር ምን ልሰራ ልትሄድ ነው ብሎ
ኦሮሞ
ምን አባትክ ይዞ ነው?
ኦሮሞ እኮ ረበሸ እንምተው ብላችሁ
ለጋሱ
ለጋሱን አንሱት። ይህ ዋናው ከንቲባ
ጓዱ አንድ አብራራ ይሰዳል።
አባ ወልዴ የተጫወቱ ነው። ቪዲዮ ተስካሪ ቪዲዮ
ተረስ ተረስ እናንተ ለጋሱ በሉ የሰውን ሀገር እያስነሳ ነው። ተነሱ።
ስንት ደረሰ መሰለኝ?
ይሄን አብራራው እንደዚህ ያላንበታል አብራራው
100,000 ደረሰ።
80,000።
እሺ እሺ።
ኧረ ቄሴም አሉ መርጌታ አሉ።
በሉ በቃ ኋላ እናወራለን።
በይ እንግዲህ ልፊ እኛም እየለፋን ነው።
መቼ ነው
አብረን አዎ።
መቼ ነው የሚቀጥሩን አባ?
ኧረ
የቤቱ ልንሰራላችሁ አይደል?
ቤት ልሰራ ነው።
ቤት ልንሰራ ነው።
ሰሞኑን
ሰሞኑን ልናግዛቸው
በእውነት
ቆፋፍረን እዛ ኧረ ግንብ ሲያርገው ተዋርከው ስራ አይደል? ያዘው
በሉ
ለራሳችን ነው ብናጭ ለራሳችን ነው።
ይኸውልህ እንጨት መሸከሚያዬን አየህ? እንጨት ገመዴ። ኧረ እርሶስ እዚህ ነው ያሉት? ምን ማን ሊጠብቀው ነው ገዳሙን? ኧረ በለው ኧረ በለው
ወደ ሰንበት እንዳይበሉ።
ኧረ እኚህ ሰውዬ የምከሳቸው ነች እነዚህ እንዴት ነው?
ሰላም ነው። እግዚአብሔር ይመስገን። እሺ፣ እንዴት ነው? ሰላም ናቸው። እንዴት ነው አባ? እንዴት ነው? ሰላም ነው። እናንተን እኮ ጣል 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 አረኳችሁ እኮ፣ ጣል ጣል አረኳችሁ እኮ። እኛ ሁሌ እንደተባረክን አይደል እንጂ እንባርካለን እንጂ ሁሌ እንደተባረክን ነው። እኛ ዘካርያስ እንደባረክ
እሳቸው የቀበሌው አካባቢ ናቸው።
ኧረ ያውቁኛል። የእሳቸው አሁን ባህር ዳር ደርሼ ነበር። እርሶ የሰጡኝ መታወቂያ ሰራ። ባህር ዳር ድረስ ሄድኩበት የዛሬ ዓመት ሰጥተውኝ፣ ከዛን ደግሞ የፈረንጅ መታወቂያ ወጣው ባህር ዳር። ከዛ ሊያስሩኝ የቀበሌ መታወቂያ ወጡኝ። ኧረ እባክዎት እኔ ዘመድ ነኝ ከዛ ፎቅ ጋር እላቸዋለሁ። በል ሂድ ግባና ተኛ ሲሉኝ ገብቼ ከዛ በኋላ ገባሁኝና እርሶ የሰጡኝ መታወቂያ ኪሴ የቀበሌ መታወቂያ እንጂ የፈረንጅ መታወቂያ አይወዱም።
አሁን እንዲህ ነው አቦልት ነው። አሁን እኛ እንደዚህ ነገር ነው እንኳን እግዚአብሔር ደግሞ እናንተ ሞታችሁልን ይህ ደረጃ ነው አሁን ያለ። አንዳንድ ታሪክ ስራ እንዲህ አድርገው ሰው ቢሰጡልን ደህና ነው። መቼም እንግዲህ አይዞት።
ነበረ ጤና ጠፋ ብለው ነበር ብዙ ነገር ጣል ጣል አረኳቸው።
ይቀረጥ ነው መሰለኝ አባ ወስዳችሁ ሲያስቀምጡ እኔ አላማ
ፈረንጅ ሀገር መሪጌታ ጎበዝ መሪጌታ ከሆንክ እንዳስተማሪ ማለት ነው። ይወስዶ ሰው ይመጣና ይወስዶታል።
ድንግልን
No መሪጌታ እንደሳቸው መሪጌታ ጥሩ ድምፅ አላት አስተማሪ።
እየሰሙ ነው አባ እንታ እንግዲህ እናንተን ፈረንጅ ሀገር ወስጄ አላስቀመጥኩኝም።
እኔ አላልኩኝም። ቤተ ክህነት ነው የሚመጣ ከፈረንጅ ሀገር። አዎ እየሰራው ነው ለማለት ነው። ተፈታተንኮታ በጣም አንቱ ከውሻዎት ጋር ደግሞ ያስታርቁኝ፣ ያለበለዚያ ለምን ለሊት 8:30 ስለምወጣ እንዳይነክሰኝ፣ ከነከሰኝ እከሶታለሁ።
ትታረቃላችሁ።
እሺ።
ወታለቀ መምጣት ኩናም እወጣለሁ።
እንክሰሳቸው።
አንቱ አረጁ እንዴት ነው? ወጣት ሆኖ አይቀር ሰው አይደል? ቤተሰብ ሁሉ ሰላም ነው? ኑሮ
ሶስቱ አገኙ።
ኑሮ ጥሩ ነው። የተማሩ
ሰረኒ ሰውዬ
የተማረ ልጅ አለው።
ነገ እንደርሳለን። እስከዛ ቆይ።
ኧረ እኔ አልበላም።
ፈርቼዋለሁ። እየቀረጹ ነው። ኧረ እኔ ግን ነኝ ማምላክና እናንየውን ፎቶ ማይወጣ።
ኧረ እንደዛ አይባልም ቪዲዮ ላይ እንደዛ ላይ ዝቅ የሚደረግ ቤተክርስቲያን፣ ገዳም፣ እኔ እንትን ነኝ እኔ ምናምን። አሁን እኔ መልአክ ነኝ። ይኸው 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 ተመልከቱ። እኔ መልአክ እኔ ጳጳስ ነኝ ነው የሚባል።
እሱ ደግሞ አንዳንድ ጊዜ እንዲህ ብዬ
መርቁ no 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 መርቁ መርቁ እንደሱ አይገባም መመረቅ።
አሁን ልመረቅ። እግዚአብሔር ይስጥልና። ማነው የእናንተ ስም የነበረ?
ወልደ ሰንበት።
ወልደ ሰንበትን በዘመኑ ያቆይልን። በእውነቱ እነዚህ አባ ወልደ ሰንበት የሚባሉ አባቶቻችንና ሕይወቶቻችን ናቸው። ሕይወት ማለት ሰው ካልሞተ ሕይወት አለው ይባላል።
እነዚህ ደግሞ ደብረ ገሊላን አስከብረውና ተከብረው የሚኖሩ ሰዎች ናቸው። እነዚህም በቦታው ክርስቶስ ደግሞ አይለውጣቸውም፣ ግብራቸውን ስራቸውን ደግሞ እንደዚህ ይቀጥልላቸው። እናት አባቶቻቸውን ይጠብቅ፣ ቤተሰቦቻቸውን ይጠብቅ። ክርስቶስ በመለኮቱ፣ አምላክ በመለኮቱ፣ ወልድ በጌትነቱ ይጠብቅልን፣ መንፈስ ቅዱስ በሰራጺነቱ። አዎ መቼም እንግዲህ አለ ኢትዮጵያ ላይ ብዙ ነገር አለ። ከዚህ ሃይማኖት ታቅበው ሲመጡ መቼም ብዙ ወደዛ ሃይማኖት 10 ሲሆን አንድ ይሆናል ማለት ነው። አንድ ሆኖ እንደመጡ ደግሞ እንግዲህ ክርስቶስ 6 7 ያርጋቸው ነው። እግዚአብሔር ይስጥልን፣ ሳምሰግ ይስጥልን።
አሜን አሜን አሜን። ምርቃት እኔ የኔ ምርቃት ነው። እግዚአብሔር ይስጥልን፣ የልጅ ልጅ ይስጥልን፣ ሀብት በሀብት ላይ ይስጥልን።
መርቆ እግዚአብሔር ይስጥልና፣ ሀብት በሀብት ይስጥልና። መነኮሳቱ ገዳማቱ አጨደው ምናምኑ ደስ ነው የሚለው። ምናምን እንኳን ትንሽ ምናምን ስንዳይገፋችሁ።
ኧረ ዋናው ወጣ፣ ዋናው ሞረክስ። ኧረ መርቁ መርቁ።
ፎከራ ፎከራ የሆነ ድንግልን ኧረ ማረ ኧረ ተው።
እስከ ዛሬ ድረስ ነበርነ በመላ ነበርነ በወሬ ወይ ደብረ ገሊላ ተደሰተ ዛሬ።
አሁን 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 እንትን ነው አፈልገ እንዲሁም ሲፈልግ ማረ አንተን
መርቁ አንተ ገና ነው።
አሁን እያወራን
እያያዘ እኮ ነው።
ኧረ ጥሩ ነው እንጂ አንተን ራሱ የት ዋላችሁ?
በሉ ታሪክ ተናገሩ ስለ ዘካርያስ ገዳም።
እንትን ነው ሰገበዝ እንግዲህ
ነው የሚያወራኝ።
ያው ፎቶ እኮ ይኸው መናጢ ነው ሲባል ትንሽ ስደድኝ ቅድም ስትመጣ
አይነት ነው የሚፈልጉኝ ያያ
ስለ ሀገር ጉዳይ።
በቃ በቃ ወደ ስራ ወደ ስራ ወደ ስራ ወደ ስራ ወደ ስራ።
ወደ ስራ ነው። በረፍት ላይ
ደህና ሁኑ። ሰላም ነው ቤተሰብ ሁሉ ሰላም፣ ቤተሰብ ሁሉ ሰላም ይመስገን ይመስገን ይመስገን።
ወይ እንደው ግጠም ማርያም ትንሽ ትንሽ አድርገህ ማርያም ነው ወዲህ አንድ ግጥም እስኪ
አይ እዛው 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 እዛው
የታች ማንጌ ልጆች የተጠነቀቁ አረሞን አጨዳ መርዳትን ያወቁ
አይ አምሮባቸዋል።
የገሊላ ልጆች ተናፋቂ ናቸው። ነገም ማለዳም ጧት ምራቂው ጸሎቱ ደርሷቸው የገሊላ ልጆች ተናፋቂ ናቸው።
ጓጎይ ሊመጣ ነው። ጠላ ሊመጣ ነው።
ያ ነው። አይ መቼም እንግዲህ
አይ እንግዲህ ባጨዳ ቀን ሌላ ጨዋታ የለም።
ኧረ የሌለሁኝ።
ኧረ ወደ ስራ ወደ ስራ ወደ ስራ። እግዚአብሔር ይመስገን። አባ አዎ አዎ ልጅ ሆኜ ነው አባ፣ ይቅርታ አድርጉልኝ።
ዛሬ ስራ ቀን ነው።
ልጅ ሆኜ ነው።
ዋ አንተ ሁላ እኮ አሁን አዲስ አበባ እኮ ሊለቁ ነው። አሁን አምጦት
ይበላሻል ይበላሻል።
ድንግልን እንግዲህ እኮ ሄዶ ገዳም እንደዚህ አይነት ገዳም እየመጣቸው እየመጣቸው እኔንማ በጣም ነው የቀረጡኝ ደግሞ።
መሆን አለበት።
መርቅ እስኪ።
በጣም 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 ጌታ እኔ
መርቅ እስኪ።
መርቃው።
ቤተሰብ እንዴት ነው?
ደህና ነኝ።
ሁሉ ሰላም?
ሰላም ሰላም አባቴ።
ሁሉ ሰላም?
አዎ ሰሞኑን እኮ እዛ ዳጉሳ እያጨድን ደህና
ኑሮ ምናምን ንስሐ ገባ?
አዎ።
ኧረ ስጋው ደሙ እየወሰድክ ግን ትቀሰፋለህ ንጡህ ካልሆንክ።
አዎ። ምንም ምንም
ንጡህ ሆነ መንካት የለ ምን ማለት የለ። በቃ ንገሩት አባ ከእኔ የተሻለ ስለ
ሳይሆን ይሄ ማለት ነው።
ንገሩት። ንገራቸው።
ሀና ላይ ዘንድሮ አመት በዓል ሆነ። አመት በዓል ሲሆን ግን ሊቃውንቱን ይዞ እንዴ ሊቃውንትን ያዘና ለሊቃውንት የሚገባ ይጥሩ ጠላ ነው። ሊቃውንት እንዲሁም አቤቱ ዝክር አመጥቷል። ና አባቴ ከዚህ አድርግላቸው ከዚህ የሚመጣ ጠላ እንደማን የተልፈሰፈሰ ብሎ እኛንም አንቀህ እኮ እዛ ጋምቢሎ ላይ ይኸውልህ አግማሴ እና ጥሩ የሰራ ነው። አሁን ደግሞ አሁን እሳቸው የሚሉት የላ ነገር ነው።
እሳቸው ወይ ማለት
No, no, no፣ የድሮ ነገር እንዳታነሳ እንዳታነሳ። እኔ ገንዘብ ለእኔ ምንም አይደለም። እኔ የዘካርያስ ባሪያ ነኝ። ምንም ነገር ጅል ነገር እንዳታነሳ። አዎ፣ ጅል ነገር እኔ አልወድም። እኔ ገንዘብ ያየው ነኝ። ያለፈ ነገር አልፏል። እኔ ለእኔ ገንዘብ ስንት መቶ ሺህ ብር አውጥቻለሁ? 400፣ የዛሬ 4 ዓመት 400,000 ብር የሚያህል አውጥቻለሁ ለዘካርያስ። ለእኔ ገንዘብ አይደለም። ሰው ግን ማሰደድ ጥሩ አይደለም። ገዳሙ ላይ ባለተስፋ ሲል መጣ ማሰደድ ጥሩ አይደለም። ገብቶታል? አሁን እኔ እዚህ ቤተክርስቲያን ልሰራ ነበረ ሳየው።